ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ እንሰባሰብ።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. إنها رسالة قصير. الحبش الذين يعانون في المملكة العربية السعودية، للسجناء الحبش الذين يعانون في السجن. عندما أتينا إلى المملكة العربية السعودية من بلادنا، لقد جاءنا إلى السعودية الأولى ونعمل الحلال ونكسب المال وتحسن حياتنا. الثانية للرؤية بلد الحبيب المصطفى صلى الله عليه وسلم. الثالثة وللرؤية المسجد الحرمين. لم نأتي للسبب الآخر. إذا كانت لا تريدنا، إذا كانت تكرهنا، إذا كانت ما تحبنا، دعانا فقط ندخل بالسلامة. أود أن أذكركم بشيء واحد بس. رواه أبو داود من حديث عبد الله بن عمرو أن النبي صلى الله عليه وسلم قال: ارحموا يرحمهم الله، ارحموا من في الأرض يرحمهم الله من في السماء. وفي المسلم من حديث عبد الله بن عمرو أن النبي صلى الله عليه وسلم قال وهو على المنبر: ارحموا ترحموا، اغفروا يغفر الله لكم. وآخرا اذكروا هذه الرسول الأمين حبيب المصطفى صلى الله عليه وسلم قال: اذهبوا إلى الحبش فإنها ملك عدل لا يظلم في ملك أحد. هذه وحدة أرض صدق، أهلها ناس طيبين، اذهبوا إليها. لم يقل نبينا محمد صلى الله عليه وسلم: اذهبوا إلى مصر، اذهبوا إلى الإمارات، اذهبوا إلى لبنان، اذهبوا إلى سوريا، اذهبوا إلى العراق، ولكن اذهبوا إلى الحبش. ليش؟ أهلها ناس طيبين، ملك عادل. المهم أننا ضعفاء، أننا فقراء. أرحمون يرحمهم الله. الدنيا يوم عسل ويوم بسل. والسلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ ሰላም ብያችኋለሁ። የአላህ ሰላም እዝነት በእናንተ ላይ ይሁን። ሀባይብ፣ ዛሬ ላስተላልፈው የፈለግኩት አንድ መልእክት አለኝ። ምክንያቱም በጣም በሚገርመው ሁኔታ ማለት ነው አንዳንድ ሰዎች still ከኔም ጭምር ማለት ይቻላል። ምክንያቱም አንዳንድ ጊዜ ቆም ብለን ሳናስብ በጣም የምናወራቸውና ቪዲዮዎቻችንን upload የምናደርጋቸው ነገሮች አሉና ከነዛ ነገር እንቆጠብ እላለሁ። ምክንያቱም ራሴን የጠቀስኩበት ምክንያት ምንድን ነው? ባለፈው እኔም በዚህ ነገር ላይ የሰራሁት ቪዲዮ ነበረ እና አልሐምዱሊላህ በአንድ ወንድሜ ምክንያት ከዛ ስህተት ታርሜያለሁ ማለት ነው። ታርሜያለሁ፣ ቪዲዮዬንም አጥፍቻለሁ። ምክንያቱም ምንድን ነው መጥፋት ስላለበት ነው የጠፋው። ያንን ያልኩበት ያንን ያወራሁበት ነገር ምክንያት ቢኖረኝም ላኪን ጊዜው አልነበረም። አሁን ላይ እኛ ህብረተሰባችንን፣ ህዝባችንን፣ የተሰደዱት እህት ወንድሞቻችንን፣ አባት እናቶቻችንን እነሱ ናቸው ጥፋተኛ እያልን የምንወቅስበት ጊዜ ስላላይደለ ማለት ነው። እና እባካችሁ እነሱ ናቸው ማኑ አላቸው ማን ተመላለሱ አላቸው እያልን በጣም ብዙዎቻችን እኛው ለኛው ምስክር እየሆንባቸው ነው። ስለዚህ እሱ ነገር አያስፈልግም። አሁን ላይ ጊዜው አይደለም። ለሁሉም ጊዜ አለው። ለምንሰራቸው ለምናወራቸው ነገሮች በሙሉ ጊዜ ሊኖረን ይገባል። ሁሉንም ነገር በፕሮግራም ልናደርገው ይገባል። ምናልባት እህት ወንድሞቻችን ወደ ሀገራቸው በሰላም ገብተው ከእናት ሀገራቸው በሰላም እየኖሩ እንደገና ተመልሰው ሲመጡ ያኔ እኛ ብዙ ነገር ለመናገር እንችላለን። ላኪን አሁን ላይ ፍትህ እየተጠየቀ እነሱ እየተሰቃዩ ባሉበት ጊዜና ሰዓት ላይ እነሱ ናቸው ጥፋተኛ ማኑ አላቸው ደግ ሆኑ፣ በአረቡ ህዝብ አንፈርድም እያልን ብዙዎቻችን እያወራን ነው። እንዴት ነው በአረቡ ህዝብ የማንፈርደው? እንፈርዳለን። ምክንያቱም ምንድን ነው፣ ህጋዊ የሆነንም ያልሆነንም ለቃቅሞ እስከያዘ ድረስ፣ ፍትህን እስካላወቀ ድረስ አሁንም ቢሆን እንፈርዳለን። አሁንም ቢሆን አረቡ ህዝብ ላይ እንፈርዳለን። የኢትዮጵያ ህዝብ በእርግጥ መጡ፣ አዎ መጡ። ስራ መስራት ስለሚፈልጉ መጡ። ራሳቸውን መቀየር ስለሚፈልጉ መጡ። ላኪን እህ ዘንባቸው ያላቸው ኢቃማ ያላቸውም የሌላቸውም ህገወጦቹም ህጋዊዎቹም እንዴት ይህንን እንደው ፍትህ ባለበት ሀገር እንደዚህ ይደረጋል ብላችሁ ታስባላችሁ? እናንተ ራሳችሁ ናችሁ። እስኪ ማንኛችንን ተመችቶን ሁሉ ነገር ተሟልቶልን ከሀገራችን የወጣ ነው? ሁላችንም ጓዳችንን እናውቃለን እኮ። ሁላችንም የመጣ ነው ባይመቸን ነው። ሁላችንም ደግሞ ሀታ ህጋዊ ሆንም ህገወጥ ሆንም ቤት ውስጥ ስንት ስቃይና መከራ እንዳለብን ሁላችንም እናውቃለን። ስለዚህ አሁን ላይ ህዝባችን ነው ጥፋተኛ። ደግ ሆን እያልን ለአረቡ ህዝብ ከማገዛችን በፊት ህዝቦቻችን ምን ላይ ነው ያሉት? እንዴትስ እየሆኑ ነው? ማነውስ ጥፋተኛ ብለን አንድ ጊዜ እንኳን ቆም ብለን ማሰብ መቻል አለብን። የራሳቸው ጉዳይ፣ ራሳቸው ናቸው የመጡት፣ ራሳቸው ናቸው እንዲህ የሆኑት እያልን አሁንም ቢሆን ለአረቡ ህዝብ ድምፅ አንሆንላቸው። በቃ እኛ አሁንም ቢሆን የምንፈልገው ፍትህን ነው። ማንም ወንጀለኛ ኢትዮጵያ ላይ ይግባ እያልን አይደለም። እዛም ገብቶ ለሀገሩም ለወገኑም ስለማይጠቅም እኛ ስለ እሱ አይደለም አሁንም ቢሆን እየተከራከርን ያለ ነው። እየተከራከርን ያለ ነው ስለ ንጹሐኑ ህዝብ፣ ቤተሰቡን ሰርቶ ስለሚያስተዳድረው፣ ቤተሰቡን ሰርቶ መቀየር ስለሚፈልገው፣ ራሱን ለቀየረው፣ ራሱን አንገላቶ እዚህ ደረጃ ላይ ደርሶ ራሱን ለቁም ነገር ላበቃው ወንድም፣ እህት፣ እናት፣ አባት እንጂ ራሱን ገሎ እህት ወንድሙን ለመግደል፣ እናት አባቱን ለመግደል ለሚያስበው አይደለም እኛ እየተከራከርን ያለ ነው ማለት ነው። እና እባካችሁ ደግ ሆኑ፣ ስራቸው ነው፣ ማን ዋላቸው እያላችሁ ቪዲዮሃቶችን upload የምታደርጉ ሰዎች please ለጥቂት ጊዜ እንኳን ቢሆን ተጠንቀቁላቸው። ምክንያቱም እነሱ እዛ ጋር እየተሰቃዩት ያለው ስቃይ ይበቃቸዋል። እዛ ላይ የቀዝቃዛ ሰራሚክ ላይ የሚተኙት፣ በሙቀት የሚውሉት፣ የሸተተ ሩዝ የሚበሉት ይበቃቸዋል። እሱ ብቻ ካፊ ለቅጣት ማለት ነው። ስለዚህ እኛው በኛው ደግሞ ምስክር እየሆን እህት ወንድሞቻችንን ይብለጥ አንጉዳቸው፣ ይብለጥ አናድማቸው። በቃ ድምፅ መሆን ካለብን ድምፅ መሆን አለብን። እንደነገርኳችሁ እኔ ባለፈው የ upload ያደረኩት ቪዲዮ ከኔም የማይጠበቅ ቃላቶች ከኔም በቃ ማለት አሁን ላይ በጣም ቁሜ ሳስበው ራሴ በራሴ እናደድበታለሁ። ላኪን አልሐምዱሊላ ብዙ ህዝብ ጋር አልደረሰም፣ ቶሎ አጥፍቼዋለሁ። ምክንያቱም ምንድን ነው ያ ነገር ሰዓቱ ስላላይደለ ነው። ስህተት ስለሆንኩ አይደለም፣ ሰዓቱ ስላላይደለ ነው። በቃ upload ያደረኩበት ሰዓት ሰዓቱ ስላላይደለ። አሁን ላይ ፍትህ ለወንድም ለእህቴ፣ ፍትህ ለወገኖቼ። በቃ ማንም ይሁን ምን፣ ምንም ያጥፋ ምን በሰላም ወደ ሀገሩ መግባት አለበት። እንኳንስ ቀርቶ አይደለም ሁሉንም ሰው ለቃቅሞ የያዘውን አይደለም ቀርቶ አይደለም ለሱ እኔ ምስክር ልሆንለት ወይም የሀበሻው ህዝብ ስህተት ሰርቷል ብዬ ልለው እሱ ራሱ ስህተት ነው። ምክንያቱም ምንድነው ያለ የሌለን ህዝብ ነው የያዘው። በሰላም የሚሰሩትን፣ በሰላም ቤተሰቦቻቸውን የሚያስተዳድሩትን፣ በሰላም የሚኖሩትን ሁላ የታባታችሁ ብሎ ነው የያዘው። ስለዚህ በአንድ ሁለት መጥፎ ሰሪዎች ሁሉም የሀበሻ ህዝብ መያዝ አለበት የሚለውን ነገር እናንተ ታምኑበታላችሁ? እኔ አላምንበትም። ምክንያቱም ምንድን ነው ትክክል ስላል አይደለም፣ ፍትህ እየተሰራ ስላል አይደለም ማለት ነው። እና የእኛ ህዝብ እንኳን ጥፋተኛ ነው ብላችሁ ካላችሁና ካሰባችሁ upload የምታደርጓቸውን ቪዲዮዎች በፕሮግራም መሆን አለበት። በቃ አሁን ላይ ጊዜው አይደለም፣ የኛ ህዝብ ጥፋተኛ ነው ብለን የምንልበት የምናወራበት ጊዜው አይደለም። እንኳንስ ቀርቶ አይደለም እኛው ለኛው መስክረን እራሳቸው ራሱ እኮ እየዞሩ እየለቀሙ እስከ ተራራ ድረስ እየወጡ እየያዙ ነው። ምናልባት እዛ ጋር የሆነ ልጅ የተናገረው ንግግር አለ፣ አትይዙኝም ምናምን፣ እዚህ ጋር ከመጣችሁ እናንተ ወንድ ናችሁ ምናምን እያለ የፎከረው ፎከራ አለ አይደል እንዴ? ያም ቢኖር ልጁ እንደው ከእውቀት አንጻር እንጂ እውነት ሀገራቸው ላይ ሆኖ ሀገራቸው ላይ ተቀምጦ አያገኙኝም ብሎ ማሰብ እሱ ለራሱ ከእውቀት አንጻር ነው በቃ እንጂ እውቀት ስለሌለው ነው እንጂ ማን ነው የአንድን ቤት ጓዳውን ፈልጎ የሚያጣው?
ማንም ሰው ጓዳውን ያውቀዋል እኮ። የትም ቦታ ይሁን የትም ቦታ ተወልዶ ያደገበትን ሀገር እንዴት ነው አረብ የማያውቀው? በስርዓቱ ያውቁታል። ግን ልጁ ከእውቀት አንጻር ያንን ነገር ተናገረ። ግን እናንተም ደግሞ share እያደረጋችሁ ምናምን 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 ነገር በጣም ብዙ ብዙ ነገሮችን እንትን እያላችሁ ነውና እባካችሁ ከዚህ አይነት ነገሮች እንቆጠብ። እኛው ለእኛው ድምፅ አንሆንላቸው፣ እኛው ለእኛው ደግሞ ጥፋተኛ ናቸው እያልን ወንጀላቸው እንዲከብድ ይብለጥ ቅጣት እንዲኖርባቸው አናድርግ። በቻልነው መጠን ፍትህ ለህዝባችን። በቃ እዚህ ሀገር ላይ ይኑሩ አላልንም፣ ይስሩ አላልንም። ላኪን የተወሰነ ጊዜ ተሰጥቷቸው ወደ ሀገራቸው እንዲገቡ መደረግ መቻል አለባቸው። ተላኩ ተባለ፣ ሰው እንደዚህ ነው ተባለ፣ እንደዚህ እንደዚህ ተባለ። የታሉ የታሉ የመጡት የት ናቸው? ባለፈው እንደዚሁም የትንቢ አረበኛ ስለተናገረች፣ እንደዚሁም ሌሎች እህቶቻችን አረበኛ ስለተናገሩ፣ መልእክታችንን መልእክት ስላስተላለፉ አረበኛ ምን አስወራሽ፣ አረበኛ ምን እንደዚህ አስደረገሽ ምናምን እያላችሁ ነበረ። እሷ አረበኛ ወይም አንዲት እህታችን አረበኛ የምታወራው በቃ ሰሚ ካለ እንድሰማ ነው። በሰላማዊ ነገር ነው እያናገረች የነበረው። ግን ብዙዎቻችሁ እንዴት እንደዚህ አልሽ፣ ለማን ነው አረበኛ የምታወሪው እያላችሁ ቪዲዮሃቶችን ስትሰሩ ነበር፣ upload ስታደርጉ ነበር። በጣም በሚገርም ሁኔታ ማለት ነው። እሷ እየለመነች ነው፣ እየለመነች ነው። ወላሂ ለአዚም እኔ የቲምቢን ቪዲዮ አረበኛ ያወራችውን ቪዲዮ አንሳ እኔ አልቅሻለሁ። በጣም ነው ያሳዘነችኝ። በቃ አባባሏ፣ ምስኪንነቷ፣ አነጋገሯ፣ በቃ ያላት ዲስፕሊን በጣም ነው ደስ የሚለው እውነት ለመናገር ማለት ነው። እና ብዙዎቻችሁ ለማን ነው አረበኛ የምታወሪው እያልሽ ነበር ስትይ የነበረው። ያ አይደለም። አረበኛ ማወራች፣ እንግሊዘኛ ማወራች፣ ፈረንሰኛ ማወራች እያለች ያለችው ፍትህ ለህዝብ ነው ያለችው። በቃ ፍትህ ለሚስኪኑ ለኢትዮጵያ ህዝብ ነው ያለችው። ያለችው ነገር የለም። እባካችሁ ተባበሯቸው ነው ያለችው። እሱንም ጠምዝዛችሁ ምንድነው አረበኛ የምታወሪው ለማን ነው ስትሉ ነበረ። ኢንሻአላህ ከአረቡ ህዝብም እየሰሙ ነው። እንኳንስ ቀርቶ አይደለም የተወራላቸውን አረበኛ አማርኛንም በደንብ አድርገው አስተርጉመው መስማት ይችላሉ። ስለዚህ አብሽሩ፣ እሱ ነገር አያሳስባችሁ። እሱ ነገር ቪዲዮ የሚያሰራ አይደለም። ግን አሁን ላይ እያልን ያለነው ፍትህ ለህዝቦቻችን፣ ፍትህ ለንጹሐኑ ሀበሻ ነው እያልን ያለ ነው ማለት ነው። ማንም አረበኛ ሰራም አማርኛም እንግሊዘኛም የሆነው ይሁን እነሱም ያስተላለፉት መልእክት ፍትህ ለህብረተሰባችን ነው። በቃ ፍትህ ለሀገራችን ሰው፣ ፍትህ እስር ቤት ለሚሰቃዩት እህት ወንድማችን ህፃናቶች ነው የተባለው። ማንም ሰው ቢሆን እያለ ያለው እሱን ነው። ግን አንዳንዶቻችሁ ከስሜት የመነጨ ቪዲዮ እየሰራችሁ ደግ ሆኑ የራሳቸው ጥፋት ነው እያላችሁ የምትሉ ሰዎች እባካችሁ የመጣችሁበትን አስታውሱ። ዛሬ ላይ እናንተ ተደላድሎላችሁ መኖር ብትጀምሩም፣ ተስተካክሎላችሁ መኖር ብትጀምሩም ግን ትናንት እንዴት ነበር? አንዲት ፓስፖርት ከሀገራችሁ ለመውጣት አንድ ፓስፖርት ለማስተካከል እንዴት ነበር? ምን ያክል ልፋት ነበረው? እንኳንስ ቀርቶ አይደለም እዚህ ሰው ሀገር እስር ቤት በሙቀት በቅዝቃዜ ሁሉም እየተፈራረቀባቸው ለሚኖሩ እህት ወንድሞች እኛ ፓስፖርት አሳድሰን ወደ ሰው ሀገር ለመሰደድ ስንትና ስቃይና መከራ ነበረው። በቃ ያችን ቀን መለስ ብላችሁ አስታውሷት። ዛሬ ላይ በባህር ለመጡት እህት ወንድሞቻችን እዚህ ጋር ታስረው ሲያዙ ደግ ሆኑ እያልን ቪዲዮ ሀቶችን upload የምናደርግ ልጆች እባካችሁ እንቆጠብ። ለሁሉም ጊዜ ያለው፣ ጊዜው ሲደርስ እንወቅሳችኋለን። አሁን ላይ ግን ፍትህ ናፋቂዎች ነንና ፍትህ ለሀገራችን ሕዝብ፣ ፍትህ ለህፃናቶች፣ ፍትህ ለንጹሃኑ እላለሁኝ። አሁንም ደግሜ ደጋግሜ የማስተላልፈው መልእክት ነው። ነገር እየለቃቀምን እከሌ እንደዚህ ለምን አለች ምናምን ምናምን እያልን፣ እከሌ አረበኛ ወራች፣ አማርኛ፣ እንግሊዘኛ ወራች እያልን ሳይሆን ማለት ያለብን ፍትህ ማግኘት ያለበት ሰው ፍትህ አግኝቶ ወደ ሀገሩ በሰላም መግባት አለበት የሚለው ላይ እንረባረብ እንጂ እከሌ እንደዚህ ስላለች፣ እከሌ እንደዚህ ስላለች ማን ሊሰማት ነው የሚለውን ነገር እሱን ነገርና እንደዚሁም ደግሞ ደግ ሆኖ እያልን የምንሰራቸው ቪዲዮዎች እባካችሁ እኛው በእኛ ራሳችን በራሳችን ምስክር እየሆን ወንጀላቸው በጣም እንዲካበድና ለብዙ ጊዜ እንዲሰቃይ እያደረግናቸው ነውና እባካችሁ ላለውኝ። ሲቀጥል ኢንሻአላህ እነዚህ ስጅን አሁን ላይ የገቡት ሰዎች በፊት ለከረሙት አመት 2 አመት ለሆናቸው እህት ወንድሞቻችን ምክንያት ሊሆኑ ይችላሉ። የአላህ ሱብሓነሁ ወተዓላ ምክንያት ምንም አይታወቅም። አንዱን በአንዱ ምክንያት አድርጎ ወደ ሀገራቸው የሚገቡበት ኸይር ነገር ሊኖር ይችላልና እሱን ነገር እኔም ከሚጠብቁት አንዷ ነኝ። ፍትህ ለወገኔ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።